ዛሬ አንድ የተወሰኑ አራት ነጥቦች ብቻ ለመናገር ነው ተዘጋጅቼ የመጣሁት። አራት ነጥብ እንግዲህ ስለ ፍጻሜው ዘመን ስንማር እስከ ቤተ ክርስቲያን መነጠቅ ብቻ ሳይሆን እስከ መጨረሻው ነው የምንማረው። መጽሐፉ እስካስተማረ፣ መጽሐፉ እስከሄደ ድረስ ነው የምንሄደው ማለት ነው። እና ቤተ ክርስቲያን በሰባኛው ሱባኤ መጀመሪያ ላይ ትወሰዳለች። ከዛ ሰባኛው ሱባኤ ሲገባ የእስራኤል የመንቃት ዘመን ይሆናል። እንደገና የእስራኤል የመንቃት ዘመን ብቻ ሳይሆን በምድር ላይ ታላቅ መከራ ይሆናል። በተለይ ደግሞ ከ3 ዓመት ተኩል በኋላ ያለው የመጨረሻው 3 ዓመት ተኩል እጅግ በጣም ትላልቅ የሆኑ መከራዎች በዚህ ምድር ላይ እንደሚሆኑ መጽሐፍ ቅዱስ ይናገራል። መከራ ብቻ አይደለም የሚለው፣ መከራ ብቻ ሳይሆን የተለያዩ cosmic የሆኑ disaster ኦች አሉ። ይሄ የሰማይ ኃይላቶች መውደቅ፣ የሰማይ ኃይላቶች ወደ ምድር መምጣት፣ ይሄ ኮከብ ይለዋል። በዛ ጊዜ የነበረው እነሱ በነበሩበት መረዳታቸው የሰማይ ኃይላቶች ይወድቃሉ ሲሉ ከዋክብት ይወድቃሉ ነው የሚሉት። እና ትላልቅ የሆኑ አስትሮይድ የሚባሉ የአለት ፍላጮች ከሌላ ከባቢ አየር እየመጡ የሚወድቁበት ጊዜ በዛ ጊዜ ነው የሚሆነው። እና አንድ ጥናት ላይ እንደውም አሁን በ2030 ማለት ነው ትልቅ አስትሮይድ ወደዚህ ምድር እየመጣ ነው እያሉ ነው። በ2030 ነው እዚህ የሚደርሰው እያሉ ነው። እና እንዴት ምን እናድርግ፣ ሳይደርስ ገና እንምታው ወይ እያሉ ነው፣ አስትሮይዱን ማለት ነው። እና እንምታው ወይ፣ ይመታ እዛው እንዳለ ይበተን ወይ እያሉ ነው። እንግዲህ በጣም ሶስት ስቴዲዮም የሚያክል ነው ነው የሚሉት። ሶስት ስቴዲዮም ይገባቸዋል። የአለት ፍላጭ ነው ከሌላ ከባቢ አየር የሚመጣው ማለት ነው። እና ይህን አስቀድሞ መጽሐፍ ቅዱስ ሄዳችሁ ማንበብ ትችላላችሁ። ራእይ መጽሐፍ ምዕራፍ 10 ላይ ሄደን ስናይ አንድ ኮከብ ከሰማይ መጣና ይላል ባህር ውስጥ ገባ ይላል። ከዛ ባህሩም ሱናሚ አስነሳ ይላል። ተመልከቱ። እና የእግዚአብሔር ቃል ምን ያህል ረቂቅ እንደሆነ፣ የእግዚአብሔር ቃል ምን ያህል የማይሳሳት መሆኑን የምናይበት ጊዜ ነው። እነሱ ለ2030 ነው የቀጠሩት። ይህንን እንግዲህ እስከ 2030 ባለው ጊዜ ድረስ መጥቶ ምድርን ይመታታል ነው የሚሉት። ቀጥታ ምድርን ይመታታል ነው የሚሉት። እንግዲህ እግዚአብሔር የዛን ጊዜ ጸጋውን ያብዛ እንዳለን፣ ጸጋውም እኔ እንጃ የዛን ጊዜ በጣም ከባድ ጊዜ ነው። የእግዚአብሔር ጸጋ ለሁሉም ነው፣ ግን ብቻ አደገኛ የመከራ ዘመን ነው ይመጣል ለማለት ነው ያሰብኩት ማለት ነው። እግዚአብሔር ይመስገን። እንግዲህ ቤተ ክርስቲያን አሁን የምስራች ሰባኪ ነች። በዚህ ሰዓት ባለው ጊዜ ብቸኛ የዚህ ፕላኔት የምስራች ሰባኪ ቤተ ክርስቲያን ብቻ ነች። በጣም ሌላ የምስራች የሚናገር ማንም የለም። ተመልከቱ። የዚች ፕላኔት ብቸኛ የምስራች ተናጋሪ አሁን ቤተ ክርስቲያን ነች። በቃ እቺ universal የሆነችዋ ቤተ ክርስቲያን የምስራች ለዚህ ምድር አላት። እኛ ቃለ ሕይወት እንበል፣ ባፕቲስት እንበል፣ ፕሬስቢቴሪያን እንበል፣ ምንም እንበል፣ በክርስቶስ ኢየሱስ የዳነ አማኞች የሚገኙባት ቤተ ክርስቲያን የምስራች ተናጋሪ ነች። እና በዛ ጊዜ እንግዲህ በሰባኛው ሱባኤ መጀመሪያ ላይ ቤተ ክርስቲያንን ነው የሚወስደው ጌታ ከመከራው ማዳን ስላለበት ማለት ነው። ስለዚህ ቤተ ክርስቲያንን ይወስዳል። ሊመጣ ካለው ቁጣ ማዳን ስላለበት ቤተ ክርስቲያንን ይወስዳል። ከዛ በኋላ በሰባኛው ሱባኤ መካከል ወይም ደግሞ የሰባኛውን ሱባኤ ዘመን 7 ዓመቱን ማን ነው የሚሰብከው እዚህ ምድር ላይ የሚለውን ነው ዛሬ የምንማረው። እንግዲህ ማን ነው ሰባኪ? አሁን ቤተ ክርስቲያን ለ2000 ዓመት ነው እየሰበከች ያለችው። ከክርስቶስ መወለድ እስከ ቤተ ክርስቲያን መነጠቅ ድረስ ሰባኪዋ ቤተ ክርስቲያን ነች። በቃ ከክርስቶስ መወለድ ባንልም ግን ከባለ 50 ጊዜ ጀምሮ ማለት ነው። ከክርስቶስ መወለድ ጀምሮ ያው እንግዲህ ትንቢት ስለሆነ ማለት ነው። እና ግን ከባለ 50 ጀምሮ እስካሁን እስካለንበት ጊዜ ድረስ ቤተ ክርስቲያን እየሰበከች ነው። ሰዎችን ወደ እግዚአብሔር መንግስት እያስገባች ነው፣ እየጠራች ነው። ኑ ተመለሱ፣ ዳኑ፣ በክርስቶስ ኢየሱስ እመኑ፣ የዘላለም ሕይወት የሚገኘው በኢየሱስ ነው እያለች ነው። ይህን ስራ ሳታቋርጥ እየሰራች ያለችው ቤተ ክርስቲያን ነች። By the way ቤተ ክርስቲያን በጣም የዚህ ምድር ልዩ የሆነች በእግዚአብሔር የተፈጠረች ልዩ ፍጥረት ነች። እግዚአብሔር ይመስገን። በእውነት ነው የምላችሁ፣ ሰው ቤተ ክርስቲያንን ካላከበረ ምንንም ማክበር እንደው እኔ እንጃ ይኖርበታል ብዬ አላስብም።
ቤተ ክርስቲያን የእግዚአብሔር ተቋም ነች። በክርስቶስ ኢየሱስ ደም የተመሰረተች ነች። ኢየሱስ ጌታ ነው። ማለት የግል ሸቀጥ ማራገፊያ፣ የግል ሐሳብ መገልበጫ ሳትሆን የክርስቶስ ኢየሱስ ዋጋ ያለባት፣ ሰዎች የሚድኑባት ተቋም ነች። እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን። በጣም የሚገርመው አንዳንድ ሰዎች ራሱ በራሳቸው motive ራሱ ቤተ ክርስቲያንን ለመገልበጥ ሲያስቡ ድንገት ከዙረቱ ላይ አፈንግጠው ተንከባለው ይወድቃሉ። ምክንያቱ ምንድን ነው ሲባል ቤተ ክርስቲያን የክርስቶስ ስለሆነች ነው። ኢየሱስ ጌታ ነው። አሜን። ስለዚህ ምን ልላችሁ ፈልጌ ነው፣ ቤተ ክርስቲያን የዚህ የ2000 ዓመት የምስራች ሰባኪ ተናጋሪ ነች። በዛ ጊዜ ግን ይሄ ሰባኛው ሱባኤ ልክ ሲጀምር ወይም የ7 ዓመቱ መከራ፣ ባለፈው እንደነገርኳችሁ ይህ የያዕቆብ የመከራ ዘመን ሲጀምር ግን በዛ ጊዜ ሰባኪስ ማን ነው የሚለውን መጽሐፍ ቅዱሳችን የሚነግረንን አንድ የሆኑ አራት ነገሮች ልንገራችሁና ከዛ በኋላ እንጨርሳለን ማለት ነው። እግዚአብሔር ይመስገን። እንግዲህ ጊዜውን አስቡት። አሁን ጊዜውን እንድታስቡት ነው በደንብ ይሄንን ነገር የነገርኳችሁ። ጊዜው ቀላል ጊዜ አይደለም። ጊዜው ብዙ ነገር የሚደራረብበት ጊዜ ነው። ጊዜው በጣም ጌታችን ኢየሱስ ክርስቶስ ቀኒቱና ሰዓቲቱ ባታጥር ስጋ ለባሽ አይድንም የተባለበት ቀን ያ ቀን ነው። ይሄ ቀን አይደለም፣ ያ ቀን ነው። ጌታችን ኢየሱስ ክርስቶስ ቀኒቱና ሰዓቲቱ ባታጥር ኖር ስጋ ለባሽ አይድንም ያለበት ቀን ያ ቀን ነው። ያ ቀን ነው። ሰዎች ሞትን ፈልገው የማያገኙበት ቀን ያ ቀን ነው። ተራሮችን ወደ ላያችን ላይ ውደቅብን ብለውት ተራራ ራሱ no no፣ እግዚአብሔር ያልገደለውን እኔ አልገልም የሚልበት ጊዜ ያ ጊዜ ነው። ያ ጊዜ ነው። ከባድ ጊዜ ነው ወዳጆቼ፣ ከባድ ጊዜ፣ ኃጢአት የበዛበት፣ ክህደት የበዛበት፣ እንደገና የተለያዩ አይነት ችግሮች በምድር ላይ የሚፈራረቁበት፣ እንዳልኳችሁ ደግሞ ይሄ የዓለም የሆነ ስርዓት የሚዘበራረቅበት ጊዜ ነው ያ ጊዜ ማለት ነው። በዛ ጊዜ ሁሉ መከራ አለ፣ ሞት ብቻ ነው የሌለው። ሰዎች ሞት ፈልገው አያገኙም። በዛ ጊዜ እግዚአብሔር ሞት ሲጀምር ነው ሰው መሞት የሚጀምረው ማለት ነው። እና መሞት ይፈልጋሉ ሰዎች ግን አይሞቱም። የዛን ጊዜ ለምን? መከራውን ጥጥት አድርገው የመከራውን ጭላጭ እስኪጠጡ ድረስ እግዚአብሔር ይቀጣቸዋል በዛ ጊዜ። ለምን? ደሙን ስላክፋፉ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ያ ከባድ ዘመን ነው። በዛ መካከል እንዴት ሰው የምስራች፣ ማን ነው የምስራች የሚናገረው? በዛ መካከል ደግሞ በዓለም አቀፍ ደረጃ ተመልከቱ። በዛ ጊዜ ንጉሥ ሆኖ የሚቀመጠው antichrist ኡ ነው። ተመልከቱ፣ antichrist ኡ ነው በዛ ጊዜ ንጉሥ ሆኖ የሚቀመጠው። ንጉሥ ሆኖ antichrist ኡ ደግሞ ንጉሥ ሆኖ ሲቀመጥ ብቻውን የሚቀመጥ አይደለም። ብቻውን የሚቀመጥ አይደለም። ከኋላ በጣም ደጀን አለው፣ ደጀን አለው፣ ደጀን አለው። ይሄ antichrist ኡ ደጀን አለው። ከኋላ ምን የሚባል ደጀን አለው? ሐሰተኛ ነብይ የሚባል፣ በዛ ጊዜ ከባድ የሆነ የሃይማኖትን ጉልምትና የሚያስፋፋ ነብዮች የሚነሱበት ጊዜ ነው የዛ ሰዓት። ምክንያቱም ሰው በመከራ ውስጥ ነው የሚያልፈው፣ በችግር ውስጥ ነው የሚያልፈው። የዛኔ ትክክለኛ ነብይ ነኝ ብሎ የሚነሳም ሐሰተኛ ነብይ በዛ ጊዜ ይነሳል። ወዳጆቼ ብዙዎችን ያስታል ይላል የእግዚአብሔር ቃል ሲናገር፣ ከተመረጡት ጥቂቶች በስተቀር ሁሉንም ያስታቸዋል ይላል። ሁሉንም ያስታቸዋል። ለምንድን ነው ሲባል እሳት ከሰማይ ያወርዳል ይላል። ተመልከቱ፣ እሳት ከሰማይ ያወርዳል። By the way በቤተ ክርስቲያን ዘመን፣ በዚህ በጸጋ ዘመን እሳት ከሰማይ ማውረድ አይቻልም፣ አይቻልም። ኢየሱስ ጌታ ነው። እሳት ከሰማይ ልናወርድ የሚያስችለን ምንም አይነት በእሳት የሚቀየር ነገር የለም። አሁን የለም። አሁን በእሳት ከሰማይ ጠርተን አሁን የምንቀይረው ነገር የለም። የኢየሱስ ስም ከስም ሁሉ በላይ ስለሆነ፣ ኧረ አሜን በሉ እስቲ። ክብር ለኢየሱስ ይሁን። የኢየሱስ ስም ከስም ሁሉ በላይ ስም ስለሆነ አሁን ከሰማይ እሳት ጠርተን ምናምን የምናመጣው ምንም አይነት ዝባዝንኬ ነገር የለም። የጌታ ስም እሳት ነው ራሱ። በቃ ሃሌሉያ። በኢየሱስ ስም የማይገዛ የለም። የመጨረሻው አልቀየር የሚለው ሰይጣን ነው። ሰይጣንም ደግሞ በኢየሱስ ይወጣል። በቃ አለቀ። ይሄ ነው። ምንም የለ። ሌላ እሳት የምንጠራበት ምክንያት የለንም። እሳት ከሰማይ ወርደህ ይሄንን አድርግ የምንልበት የለም። ለምን?
የኢየሱስ ስም ከእሳት በላይ ነው። አረ ሃሌሉያ ወዳጆቼ። በዛ ጊዜ ግን ስሙ የለም። በዛ ጊዜ ስሙን የሚጠራ የለም። ቤተ ክርስቲያን በዛ ጊዜ ወደ ጌታዋ ሄዳለች። እዚህ ምድር ላይ የምስራች ተናጋሪ የለም። ወዳጆቼ አስቡ፣ ዝም ብላችሁ ቆም ብላችሁ አሁን በዚህ ምድር ላይ አማኞች ቢወሰዱ እቺ ምድር ምን ትሆናለች ብላችሁ ወደኋላ ትንሽ አስቡ እስቲ። ምን ትሆናለች እቺ ምድር? አሁን የሚዘምሩ ቢወሰዱ፣ የሚሰብኩ፣ የሚጸልዩ እናቶች ቢወሰዱ፣ አባቶች፣ ልጆች ዝም ብለው እንኳን የሆነ ዕቃ ሲወድቅ በኢየሱስ ስም የሚሉ ራሱ ቢወሰዱ እቺ ምድር ምን ትሆናለች? ይሄን ማሰብ ቀላል እኮ ነው ወዳጆች፣ በጣም ቀላል እኮ ነው። ምን ትሆናለች እቺ ምድር? አንድ ሰባኪ የለ፣ አንድ ጸላይ የለ፣ አንድ ዘማሪ የለ፣ አንድ ተው የሚል የለ፣ ተቀደስ የሚል የለ፣ ምን የሚል የለ። ተመልከቱ ምን ትሆናለች? ይሄ እንግዲህ ያ ዘመን ማለት አሁን ከፊታችን ያለው ዘመን ነው። ያ ዘመን ማለት አሁን ከፊታችን ያለው ዘመን ነው የሚሆነው። ስለዚህ በዚህ ጊዜ ቤተ ክርስቲያን ከጌታዋ ጋር እራት ታደርጋለች። እላይ በሰማይ በደመና እራት ታደርጋለች። እዚህ ምድር ከባድ መከራ ይሆናል። ከባድ መከራ ይሆናል። ስለዚህ በመከራው ሰዓት ሰባኪያኖቹ እነማን ናቸው የሚለውን picture ከሳልኩላችሁ ሰባኪያኖቹን ልንገራችሁ። መጽሐፍ ቅዱስ ራእይ መጽሐፍ ምዕራፍ 11 ላይ እናወጣለን። የራእይ መጽሐፍ ምዕራፍ 11ን እናውጣ። የመጀመሪያዎቹ ከቁጥር 1 ጀምሮ እናንብብ፣ እስከ 12 ብናነብ ነው እናንብብ። እንደዚህ ይላል። ራእይ ምዕራፍ 11 እንዲህ ይላል። በትር የሚመስል መለኪያ ለእኔ ተሰጠኝ ይላል። ራእዩ ነው፣ ዮሐንስ ነው እንዲህ የሚያየው። እንዲህም ተባለልኝ፣ ተነስተህ የእግዚአብሔርን መቅደስና መሰዊያውን በዚያም የሚሰግዱትን ለካ አለኛ። By the way መቅደስ የለም አሁን መቅደስ የለም፣ ግን ወደፊት እንደሚኖር ነው የሚናገረው እሱ። መቅደስ የለም አሁን ተመልከቱ። ከዛ በመቅደሱም ውጪ ያለው እድሞ ለአሕዛብ ተሰጥቷልና ተወው፣ አትለካው። እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል አለ። 42 ወር ማለት ስንት ጊዜ ነው? 3 ዓመት ተኩል ማለት ነው። እንደገና 42 ወሩን በቀን ያመጣዋል። ምን ይለዋል? ቁጥር 3 ላይ ለሁለቱም ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ ይላል። 1260 ቀን ማለት 42 ወር ማለት ነው፣ ወይንም 3 ዓመት ተኩል ማለት ነው። ይሄ በዳንኤል መጽሐፍም ላይ ቀኑ specific ተደርጎ ተነግሯል። ምዕራፍ 8 ላይ ሄዳችሁ ታገኙታላችሁ በደንብ። እነዚህ በምድር ጌታ ፊት የሚቆሙ ሁለት ወይራዎችና ሁለቱ መቅረዞች ናቸው ይላል። ሁለት ወይራዎችና ሁለቱ መቅረዞች ናቸው ይላል። ማንም ሊጎዳቸው ቢወድ እሳት ከአፋቸው ይወጣል ይላል። በዛ ጊዜ ተመልከቱ፣ እሳት ከአፋቸው ምን ያደርጋል? ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል ይላል። እግዚአብሔር አብሯቸው ይሰራል። ተመልከቱ። ከዛስ እነዚህ ትንቢት በሚናገሩበት ወራት ይላል። ስለዛኛው ስለ 42ቱ ወራት ነው የሚናገረው። እነዚህ ትንቢት በሚናገሩበት ወራት ይላል ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው ይላል። ይሄ ማንነታቸውን ነው የሚናገረው። በኋላ እነግራችኋለሁ። ሰማይን ሊዘጉ ስልጣን አላቸው ይላል። ውሆችንም ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው ይላል። ከዛስ ምስክራቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይወጋቸዋል፣ ያሸንፋቸውማል፣ ይገድላቸውማል ይላል። አሁን በኋላ ቀጥዬ አነብላችኋለሁ።
አሁን እስከ ቁጥር 7 ነው ያነበብኩላችሁ። እነዚህ ሁለቱ ሰዎች ማና ማናቸው ግልጽ ነው እዚህ ክፍል ላይ ማለት ነው። ሲናገር የብሉይ ኪዳንን መጽሐፍ የሚያነብሰው ግልጽ ነው። እነዚህ ሁለቱ ሰዎች ኤልያስና ሙሴ ናቸው። በእግዚአብሔር ቃል ስንፈትሸው ማለት ነው። እነሱ ትንቢት ሲናገሩ ይላል አይደለ? ውሃውን ወደ ምን ይቀይራሉ ይላል? ወደ ደም ይቀይራሉ ይላል። ውሃን ወደ ደም የቀየረው ማን ነው? ሙሴ ነው አይደለ እንዴ? እነሱ ትንቢት ሲናገሩ ሰማይን ይዘጋሉ አለ፣ ዝናብን ይሰጣሉ ይላል። ያ ማን ነው ማለት ነው? ኤልያስ ነው ማለት። ስለዚህ እነዚህ ሁለቱ ወደኋላ ሄደን ታሪካቸውን ስንመለከትና የእነዚህን ሁለቱን ፍጻሜ ስንመለከት በእግዚአብሔር ቃል አፈር ነህና ወደ አፈር ትመለሳለህ የሚለው ያ የእግዚአብሔር ቃል ያልተፈጸመባቸው ሰዎች ናቸው። ተመልከቱ፣ አፈር ነህና ወደ አፈር ትመለሳለህ የሚለው ሕግ አለ። እግዚአብሔር ያወጣው ሕግ አለ። መጀመሪያ በሰው ሕይወት ላይ አፈር ነህና ወደ አፈር ትመለሳለህ የሚል ሕግ አለ። ይሄ ሕግ ሕይወቱ እነዚህ ሁለት ሰዎች ሕይወት ላይ አልተፈጸመም። ስለዚህ ኤልያስ በአውሎ ነፋስ ነው ወዴት የወጣው ነው የሚለው፣ ወደ ሰማይ ወጣ ይላል። በአውሎ ነፋስ፣ በትልቅ ሽክርክሪት አውሎ ነፋስ ወደ ላይ ወጣ ይላል። ሁለተኛ ነገሥት ምዕራፍ 2 ላይ ሄደን ስናነብ ማለት ነው ይህንን ይናገራል። ከነ አካሉ ከናለው ነገር ወጣ ይላል፣ ሄደ ይላል። ሙሴን እግዚአብሔር ሲናገር ወደ ፈስጋ ተራራ ላይ ውጣና ሙት አለው ነው እንጂ የሚለው ከዛ በኋላ የሚናገር ነገር የለም። በኋላ ግን በሰማይ ታላቅ ሰልፍ ሆነ ይላል። ማን ነው የሚናገረው? ይሁዳ መጥቶ ነው የሚናገረው። ይሁዳ መጥቶ ሲናገር ይላል ታላቅ ሰልፍ ሆነና ሚካኤልና መላእክቱ ተጋጩ ይላል። በማን ሲል በሙሴ ስጋ ይላል። በሙሴ ስጋ ሚካኤልና መላእክቱ ተጣሉ ይላል። ይሄ አሁን ለኛ ምን አስፈለገን? አሁን የሙሴ ስጋ መጣያ መጋጫ ምናምን ቢሆን ለኛ የሚጠቅመን ነገር ምን አለ? ምንድን ነው ማለት ነው? ሌላ secret አለው ማለት ነው። እግዚአብሔር ይመስገን። So ስለዚህ ምንድን ነው አልሞተም፣ ወይንም ደግሞ ወደ አፈር አልገባም፣ ስጋው አልገባም። ኤልያስ ተወስዷል፣ የት እንዳለ አናቅም። ሄኖክም ተወስዷል፣ የት እንዳለ አናቅም። ሙሴም ወደ ተራራ ውጣና ሙት ነው እንጂ ያለው ተራራ ላይ ወጥቶ ሲሞት ወይም ደግሞ ሲቀበር አላየንም። የእስራኤልም ሕዝቦች ስለ ሙሴ አለቀሱ እንጂ ስጋውን ያገኘ ማንም የለም፣ ማንም የለም። ስለዚህ እነዚህ ሁለት ሰዎች በመጨረሻው ዘመን እንደሚመጡ ደግሞ በመጨረሻው ሰዓት እንደሚመጡ ይሄ ራእይ ምዕራፍ 11 ይናገራል። ራእይ ምዕራፍ 11 እነዚህን ሰዎች እግዚአብሔር የመረጠበት ምክንያት ምንድን ነው ብለን ስናስብ ተመልከቱ። እነዚህ ሰዎች ኢየሱስ ክርስቶስ በመገለጥ ተራራ ላይ ሊጸልይ በወጣ ጊዜ ያዕቆብን፣ ጴጥሮስን እንደገና ደግሞ ዮሐንስን ይዞ ወደ ላይ በወጣ ጊዜ ማለት ነው። ማቴዎስ ምዕራፍ 17 ላይ በወጣ ጊዜ የዛን ጊዜ በመገለጥ ተራራ ላይ ኢየሱስ ፊቱ ልክ በተቀየረበት ሰዓት ላይ ሙሴንና ኤልያስን አዩአቸው ይላል። እግዚአብሔር ይመስገን። ሙሴና ኤልያስን ተመለከቷቸው ይላል እነሱ እና ለኛ በዚህ መሆን እጅግ በጣም መልካም ነው አሉ ይላል። በጣም ከተገለጠው presence የተነሳ ኃይለኛ የእግዚአብሔር ክብር ከመውረዱ የተነሳ እነ ጴጥሮስ እስኪቋምጡ ድረስ በተራራ ላይ መኖር ለአንተ አንድ ድንኳን፣ ለሙሴ አንድ ድንኳን፣ ለኤልያስ አንድ ድንኳን እንስራና እኛ የእናንተ ባሪያዎች ሆነን እዚሁ እንቀመጥ እስከ ማለት ድረስ የተናገሩበት ጊዜ ነበረ እነዚህ ሰዎች። ስለዚህ እነዚህ ሰዎች ደግሞ የሚወክሉት ሁለት ነገር ነው። ሙሴ የተጻፈውን የሕግ መጽሐፍና ሕግን ሲወክል፣ ኤልያስ ደግሞ የነቢያትን ጠቅላላ ውክልና የያዘ ነው። ስለዚህ ሕግና ነቢያት ይባላሉ። ሕግና ነቢያት። ስለዚህ ሙሴ ሕግ ነው፣ ኤልያስ ነቢያት ነው። ነቢያት ነው። እነዚህ ሁለቶች። ስለዚህ ጌታችን ኢየሱስ ክርስቶስ ራሱ ሉቃስ ወንጌል ምዕራፍ 16 ላይ ስለ አልዓዛር በሚናገርበት በዛ ምሳሌ ላይ ሲናገር አልዓዛር በአብርሃም እቅፍ ሆኖ ሳለ ከዛ ደግሞ በሌላኛው ማዶ ደግሞ እጅግ በጣም የተጠማው ሰውዬ አይደለ እንዴ ባለጠጋው ሰውዬ ተቀምጦ በነበረበት ጊዜ እባክህ አልዓዛርን ላከው ሲለው ኢየሱስ ምንድን ነው ያለው? ሕግና ነቢያት በዛ አሉላቸው አለ። ኢየሱስ ጌታ ነው። ኧረ ሃሌሉያ ወዳጆቼ። ስለዚህ እነዚህ ሁለቱ ሕግና ነቢያትን የሚወክሉ ናቸው። እንደገናም ደግሞ አፈር ነህና ወደ አፈር ትመለሳለህ የሚለው የእግዚአብሔር ቃል በእነሱ ስለሚፈጸም ማለት ማንም ሰው ሊወሰድ ይችላል። እግዚአብሔር ታላቅ ነገር አድርጎ ሊነጥቀው ይችላል። ኢየሱስ ክርስቶስ ጌታ የሆነ አምላክ ነው። መጥቶ እዚህ ምድር ላይ ሞቶ አፈር ቀምሶ በሶስተኛው ቀን ነው የተነሳው። አሜን፣ እግዚአብሔር ይመስገን። ስለዚህ ማንም ከነ አካሉ የተወሰደ ተመልሶ መሞት አለበት። ይሄ የዘፍጥረት ሕግ ስለሆነ ማለት ነው። ስለዚህ እነዚህ በዚህ ጊዜ የሚመጡ ሁለት ወይራዎች ናቸው ይላል። ወይራ ማለት ዋና ምሰሶ የሆኑ ናቸው። ዋና ምሰሶ የሆኑ ናቸው። እግዚአብሔር ይመስገን። ስለዚህ እነዚህ ሁለቱ ምንድን ነው ስራቸው? በመከራው ዘመን ያላቸው ትልቁ ተግባር ምስክር መሆን ነው። ምስክር መሆን ቅድም እንዳልኳችሁ ቤተ ክርስቲያን የለም። አሁን የምንለው ፓስተር የሚባል ነገር የዛኔ የለም። ወንጌላዊ የሚባል የለም። ወዳጆች ሐዋርያ የሚባል የለም። ይሄ በጸጋ ዘመንና በቤተ ክርስቲያን ዘመን ለቤተ ክርስቲያን የተሰጡ ስጦታዎች ናቸው። እነዚህ ሁሉ የሉም። አሁን ሰባኪ ከየት ይመጣል ካላችሁ እግዚአብሔር ታምር አድርጎ ነው የዛኔ ሰባኪ የሚመጣው። ምን አይነት ሰባኪ ይመጣል? እነዚህ ሁለቱ ነቢያቶች ይመጣሉ። ሁለቱ ነቢያቶች ይመጣሉ። ሁለቱ ነቢያቶች ይመጣሉ፣ ይመሰክራሉ። እግዚአብሔር ኃይል ይሰጣቸዋል። ብርቱ መንፈስ በእነሱ ያደርጋል። ከዛ እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይ ሊዘጉ ስልጣን አላቸው። ውኆችም ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። ምስክራቸውን ከፈጸሙ በኋላ ይላል። ተመልከቱ፣ ሊመሰክሩ ነው የመጡት። ከዛ ምስክራቸውን ከፈጸሙ በኋላ ይልና ከጥልቁ የሚወጣው አውሬ ወይንም antichrist ኡ ማለት ነው። ከጥልቁ የሚወጣው አውሬ ይወጋቸዋል፣ ያሸንፋቸውማል፣ ይገላቸውማል። By the way ያሸንፋቸዋል፣ ይገላቸውማል የተባለው እግዚአብሔር ስለፈቀደ ነው። ቅድም እንዳልኳችሁ አፈር ነህና ወደ አፈር ትመለሳለህ የሚለው ሕግ በእነሱ መስራት ስላለበት ነው የፈቀደላቸው እንጂ ከዛ በኋላ በትንሣኤ እንደገና ሲነሱ እናያቸዋለን። ተመልከቱ። ከዛ በኋላ ቁጥር 7 እንደዚህ ይላል፣ ምስክራቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይወጋቸዋል፣ ያሸንፋቸውማል፣ ይገድላቸውማል። በድናቸውም ይላል በድናቸውም በታላቂቱ ከተማ አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ ሰዶም ግብፅ የተባለችው ደግሞም ጌታቸው የተሰቀለባት ነች ይላል። በኢየሩሳሌም ማለት ነው። በኢየሩሳሌም ለምንድን ነው ሰዶም የተባለችው? ለምንድን ነው ግብፅ የተባለችው? የኃጢአት ምሳሌ ስለሆኑ። ግብፅ የዓለም ምሳሌ ነው። ሰዶም የኃጢአት ምሳሌ ነው። ስለዚህ ኢየሩሳሌም ላይ መቅደሱ ላይ የረገጠው antichrist ኡ ይህን ስም አሰጥቷታል። ኢየሩሳሌምን ይህን ስም እንድትቀበል አድርጓታል። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 15 ላይ ሲናገር የዳንኤልን ትንቢት አምጥቶ ሲናገር ምን እንዳለ ታውቃላችሁ አይደለ? የክፋት ልጅ በተቀደሰ ስፍራ በቆመ ጊዜ ይላል፣ አንባቢው ምን ይበል ይላል? ያስተውል ይላል። ያስተውል ይላል። የክፋት ልጅ ነው የቆመው ይላል። አይታችኋል። የክፋት ልጅ መጥቶ ልክ እዚህ መቅደሱ ላይ አደባባዩ ላይ ልክ ሲቆም አደባባዩን መቅደሱን ወይንም ደግሞ ከተማውን ሰዶማዊ አስባለው ይላል። By the way አሁን ራሱ ኢየሩሳሌም ላይ ትልቅ የሰዶም እንቅስቃሴ ነው ያለው። ትልቅ ሰዶማዊነት ነው ያለው ኢየሩሳሌም ላይ። በጣም ብዙ ሰዎች ስለዚህ ጉዳይ ይናገራሉ። ተመልከቱ። ከዛ እንደዚህ ይላል ቁጥር 9፣ ከወገኖችና ከነገዶችም ይላል ከቋንቋዎችም ከአሕዛብ የሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ ይላል። በአደባባይ በኢየሩሳሌም ሬሳቸው ተዘርግቶ 3 ቀን ይመለከታሉ ይላል። 3 ቀን ይመለከታሉ ይላል። ሁሉም ሰው ዓለም ነው የሚያየው ነው የሚለው by the way ይሄንን። ምክንያቱም በተለያዩ የቴክኖሎጂ መሳሪያዎች፣ በቪዲዮዎች፣ በቀረጻዎች፣ በዩቲዩብ በተለያየ ነገር 3 ቀንና 3 ሌሊት ያያሉ። ይሄንን ከተለያየ ቋንቋዎች ከአሕዛብ የሚሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። በድናቸውም ወደ መቃብር ሊገባ አይፈቅዱለትም ይላል። Already ሞተዋል። ከዛ በኋላ ግን ወደ መቃብር ከሶስተኛው ቀን በኋላ እንደዚህ ነው። እነዚህም ሁለቱ ነቢያት በምድር የሚኖሩትን ስለ አሰቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል ይላል። ተመልከቱ፣ ስለተገደሉ በምድር ላይ ያሉ ሰዎች በእነዚህ ነቢያቶች መገደል የተነሳ ደስ ይላቸዋል፣ እንደገናም ስጦታ ይሰጣጣሉ ይላል። የእግዚአብሔር ሰዎች ስለተገደሉ ስለሞቱ ሬሳቸው በድናቸው ኢየሩሳሌም ላይ ተዘርግቶ ዛሬ ደስተኛ ነኝ ይላል ሰው። ምን ነው ሲባል ያ ነብዩ ኤልያስ ሞተ ይላል። አንደኛውስ ዛሬ እኔ ደስተኛ ነኝ ይላል። ምን ነው ዛሬ ነብዩ ሙሴ ሞተ ይባባሉና ስጦታ ይሰጣጣሉ። ስጦታ ይሰጣጣሉ። ከዛ ይላቸዋል በደስታ ይኖራል፣ እርስ በርሳቸውም ስጦታ ይሰጣጣሉ። ከዛ ከ3 ቀን ተኩልም በኋላ ይላል ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ፣ ታላቅም ፍርሃት በሚመለከቱት ላይ ወደቀ ይላል። በሚያዩዋቸው ላይ በዓለም ዙሪያ ታላቅ ፍርሃት ወደቀ ይላል፣ ወደቀባቸው ይላል። ከዛ በሰማይም ወደዚህ ውጡ የሚለውን ታላቅ ድምፅ ሰሙ። ጠላቶቻቸውም እየተመለከቷቸው ወደ ሰማይ በደመና ወጡ ይላል። እግዚአብሔር አምላክ ይባረክ። ምስክራቸውን ከጨረሱ ከፈጸሙ በኋላ የመጡበትን ዓላማ ከፈጸሙ በኋላ ከዛ አፈር ነህና ወደ አፈር ትመለሳለህ የሚለውን ሕግ ከፈጸሙ በኋላ የእግዚአብሔር ሕግ እንዳይጣረዝ ካደረጉ በኋላ ኢየሱስን ከመሰከሩ በኋላ በ3 ቀን ውስጥ ተነስተው ወደ ላይ ወጡ ይላል። ከሰማይም እንዲህ የሚል ድምፅ ምን አለላቸው? መጣላቸው። ወደዚህ ውጡ የሚል ነገር መጣላቸው፣ በደመናም ወጡ ይላል። እግዚአብሔር ይመስገን። አሜን። ይሄ by the way ቀጥታ የሚሆን የእግዚአብሔር ቃል ነው። ይሄ በ7 ዓመት መከራው ጊዜ የሚሆን ነገር ነው። ከዛ በዚያን ሰዓት ታላቅ የምድር መናወጥ ሆነ ይላል። ተመልከቱ። ታላቅ የምድር መናወጥ ሆነ፣ ከከተማይቱም 10ኛው እጅ ወደቀ ይላል። በመናወጡም 7,000 ሰዎች ተገደሉ ይላል። ከዚህ በኋላ ከዛ የቀሩትንም ፍርሃት ያዛቸው፣ ለሰማይም አምላክ ክብርን አልሰጡም ይላል። ክብር ሰጡ ይላል። ለሰማይም አምላክ ክብር ሰጡ አይደል? አዎ ሰጡ። ሁለተኛው ወዮ አልፏል፣ እነሆ ሶስተኛው ወዮ በቶሎ ይመጣል ይላል። ይሄ በሁለተኛው ወዮ ነው እንግዲህ ሆነ። ተመልከቱ። ስለዚህ በዛ ጊዜ ያለው ምስክር ቤተ ክርስቲያን አይደለችም። የዛ ጊዜ ምስክሮች እነማን ናቸው? ሙሴና ኤልያስ ናቸው። የመከራው ዘመን ምስክሮች ሙሴና ኤልያስ፣ ሕግና ነቢያት ማለት ነው። ሕግና ነቢያት by the way እኔ ባለፈው አንድ ነገር ነግሬያችሁ ነበር አይደለ? የጸጋ ዘመን ሲያበቃ የሚጀምረው የሕግ ዘመን ነው። አሁን ከዚህ በኋላ በፊት የሕግ ዘመን ነበር አይደለ? ኢየሱስ ልክ ሲመጣ የጸጋ ዘመን ተከፈተ አይደለ እንዴ? ስለዚህ ሁላችንም በጸጋ ላይ ጸጋ ተደረበልን። ድህነት በጸጋ ሆነ፣ እምነት በጸጋ ሆነ። ማንም ሰው የሚድነው አሁን አምኖ ኃጢአተኝነቱን አምኖ ንስሐ ገብቶ ይድናል አይደለ? ሰው ስለዚህ ከሕግ ወደ ጸጋ ተሸጋገረ፣ ዳነ። ጸጋው አዳነው፣ ጸጋው በእምነት ያድነዋል። አያችሁ፣ አሁን የጸጋ ዘመን ደግሞ የሚያበቃበት ጊዜ አለ። የጸጋ ሰባኪ ቤተ ክርስቲያን ስለሆነች ከቤተ ክርስቲያን ውጪ ጸጋን የሚሰብክ ስለሌለ ጸጋ የገባት ቤተ ክርስቲያን ስለሆነች በነፃ ዳኙ የተባለው ለዓለም ሕዝብ ሁሉ መሆኑን የተረዳችው ቤተ ክርስቲያን ስለሆነች ከነገድ ከቋንቋ ከሕዝብ ሁሉ ተጠርተን የዳንበት ነፃ ስጦታ የተሰጠን ጸጋ ስለሚባል ይሄ የጸጋ ዘመን ደግሞ ተከፍቷል። አሁን በዚህ ጊዜ ሰዎች ቶሎ ካልገቡ በኋላ በነፍሳቸው ነው የሚገቡት ወዳጆቼ። ይሄ ዘመንም የሚያበቃበት ጊዜ አለ። ስለዚህ እኛ በጣም እድለኞች ነን። እውነት በዚህ ዘመን መዳናችን ትልቅ እድለኞች ነን። እግዚአብሔር ይመስገን። አሁን ለምንድን ነው ሰው ይጫወታል በዚህ ዘመን? ግማሹ ይሰክራል፣ ግማሹ ይሳደባል፣ ግማሹ በማያገባው ይገባል። በተለያየ ነገር busy ሆኗል። ወዳጄ ሕፃን ልጅ የያዘውን ይዞ ነው ሌላ የሚጠይቀው። በዚህ እጁ ሌላ ይዝና ሽጠኝ ሌላ ይላል። እውነት ነው። ደህንነትህን ይዘህ ነው ከዛ በኋላ ሌላ ነገር መጠየቅ ያለብህ። ይህ ድህነት በምንም አይገኝም። ኢየሱስ ያድናል።
ደግሞ ይህንን ድህነት ማስነካትም የለብንም። ሃሌሉያ! ኧረ ሃሌሉያ! ወዳጆቼ እግዚአብሔር ይህንን ታላቅ ነገር ያደርግልናል። እግዚአብሔር የተመሰገነ ይሁን። ሁለተኛ እነዚህ 144 ሺዎቹ ናቸው በዛ ጊዜ የሚሰብኩት። እነዚህም ብዙ ጊዜ እዚህ ጉባኤ ላይ ተናግሬ ያለው ዛሬ መጨረሻ ነው የምናገራቸው። እነዚህ 144 ሺዎቹ ናቸው በዛ ጊዜ የሚሰብኩት። እነዚህ 144 ሺዎቹ by the way በእነዚህ በሁለቱ ነቢያቶች የሚቀረጹ ናቸው። በሁለቱ ነቢያቶች፣ እነዚህ ሁለቱ ነቢያቶች እነዚህን አስነስተው ነው የሚሞቱት። እነዚህን ቀስቅሰው እስራኤል ላይ revival ከተነሳ በኋላ ልክ የ3 ዓመቱ ግማሽ ላይ ነው የሚሞቱት እነዚህ፣ ወይንም ሶስተኛ ዓመቱ አልቆ ሌላኛው ሶስተኛ ዓመት ተኩሉ ልክ ሲጀምር ነው እነዚህ የሚሞቱት። ከዛ በኋላ እነሱ ከሞቱ በኋላ ግን 144,000 የመከራው ዘመን የእስራኤል ሰባኪያኖች እዛ ምድር ላይ ይንቀሳቀሳሉ። እግዚአብሔር ምልክት ያደረገባቸው እነዚህ። ኢየሱስ ያድናል። ራእይ መጽሐፍ ላይ ስለነዚህም ከዚህ በፊትም ተናግሬ ያለው ማንበብ እንችላለን። ራእይ መጽሐፍ ሁለት ቦታ ነው ስለነዚህ የሚናገረው። ራእይ መጽሐፍ ምዕራፍ 7 ከ2 እስከ 4 ስለ ማንነታቸው ይናገራል። እነዚህ 144 ሺዎቹ ራእይ ምዕራፍ 7 ከ2 ጀምሮ ላንብብላችሁ። አንድም ጀምሮ ባነብላችሁ ችግር የለውም። እንደዚህ ይላል። ከዚህ በኋላ በአራቱም በምድር ማዕዘን ቆመው አራት መላእክት አየሁ። እነርሱም ነፋስ በምድር ቢሆን ወይንም በባህር ወይንም በማንም ዛፍ እንዳይነፍስ አራቱን የምድር ነፋሳት ያዙ ይላል። አራቱን የምድር ነፋሳቶች መላእክቶቹ ያዙ። ከዛ የሕያው አምላክ ማህተም ያለው ሌላ መልአክ ከፀሐይ መውጫ ሲወጣ አየሁ ይላል። By the way ይሄ መልአክ ብዙ ቦታ ላይ ነው የተጠቀሰው። ይሄንን መልአክ በዚህ በራእይ መጽሐፍ ውስጥ ፈልጎ ማግኘት በጣም ጥሩ ነው። ይሄ መልአክ in case ሚካኤል ነው ተብሎ ይታሰባል። ሚካኤል ነው ተብሎ ይነገራል። ምክንያቱም በመላእክቶች መካከል ድንገት ይመጣል። አንዳንዴ እንደ ፀሐይ ያበራል ይሄ መልአክ፣ አንዳንድ ጊዜ ትእዛዝ ያወጣል። ትእዛዝ ያወጣል። ዳንኤል መጽሐፍ ላይ ሚካኤል እንደሆነ ይናገራል። ይሄ መልአክ ማለት ነው። ተመልከቱ፣ ምዕራፍ ቁጥር 1 ላይ አራት መላእክቶች ነበሩ፣ አራቱን ነፋሳት ያዙ ይላል። ይሄኛው መልአክ ግን ከነሱ ክብር ላቅ ያለ ክብር ያለው ይመስላል ሲታይ። ቁጥር 2 ላይ ምን ይላል? የሕያው አምላክ ማህተም ያለውም ሌላ መልአክ ከፀሐይ መውጫ ሲወጣ አየሁ ይላል። ሌላ ቦታ ይህን መልአክ እንደ ፀሐይ ያበራል ይላል። አሁን እዚህ ጋር ደግሞ ከፀሐይ መውጫ ሲወጣ አየሁ ይላል። ሲወጣ አየሁ። ምድርንና ባህርንም ሊጎዱ ለተሰጣቸው ለአራቱ መላእክት በታላቅ ድምፅ እየጮኸ፣ ይሄ መልአክ ማለት እየጮኸ የአምላካችንን ባሪያዎች ግንባራቸውን እስክናትማቸው ድረስ ምድርን ቢሆን ወይንም ባህርን ወይንም ዛፎችን አትጉዱ አላቸው ይልና የታተሙትም ቁጥርን ሰማው ይላል። ከእስራኤል ልጆች ነገድ ሁሉ የታተሙት 144,000 ነበሩ ይላል። ከዛ ከማን ነገድ? ከይሁዳ። ከማን ነገድ? ከአሴር። ከማን ነገድ? ከስምዖን። ከማን ነገድ? ከዛብሎን 12 12 ሺህ። ከቢንያም፣ ከዳን። እዚህ ጋር ዳን ብቻ ነው የሚቀረው። ሌላው ጠቅላላ የታተመ ነው፣ የታተመ ነው። እዚህ ጋር ሁሉም 12 12 12 12 ሺህ አድርጎ ማለት ነው። እና ስለዚህ እነዚህ ከነዚህ ዘር የሚወጡ ናቸው ማለት ነው። ግን ይሄ መልአክ ትእዛዝ ሲሰጥ እናየዋለን። እንደገና ደግሞ ሲያበራ እናየዋለን። እንደገና ከፀሐይ መውጫ ሲወጣ እናየዋለን። እንደገና ደግሞ ትልቅ የንስር ክንፍ ኖሮት ሲበር እናየዋለን። ይሄ መልአክ በጣም በራእይ መጽሐፍ ውስጥ የምናየው መልአክ ነው። ስለዚህ ይህን ደግሞ አስቀድሞ ዳንኤል ስለዚህ መልአክ ተናግሯል። የመጨረሻው ዘመን የመከራው ዘመን ላይ እንደሚመጣ ላንብብላችሁ። እሱን ዳንኤል ምዕራፍ 12 ላይ እናውጣ።
ዳንኤል ምዕራፍ 12 ላይ ከቁጥር 1 ጀምሮ እንደዚህ ይላል። በዚያም ዘመን ይላል ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል። ይነሳል ይላል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያለ ያልሆነ የመከራ ዘመን ይሆናል ይላል። የመከራ ዘመን ይሆናል። በዚያም ዘመን በመጽሐፍ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል ይላል። ይሄ በእስራኤል የተቀጠረውን የመከራውን ዘመን ነው የሚናገረው። የተቀጠረው በዛ ጊዜ ሚካኤል ይነሳል ይላል። ይነሳል ይላል። አይታችኋል። ለሕዝብህ ይለዋል። ስለዚህ ምንድን ነው የምናትማቸውን የልዑል አምላክ ባሪያዎች ስላሉ ይላል ራእይ ምዕራፍ 7 ላይ ያ ከፀሐይ መውጫ የመጣው መልአክ በምንም አይነት መንገድ ጉዳት እንዳታደርሱ ይላቸዋል። ሲያዝ እንመለከተዋለን። ዋና ተዋናይ ሆኖ እናየዋለን። እዚህ ቦታ ላይ ለምንድን ነው ሲባል የሚታተሙ ሰዎች አሉ ይላል። ትንቢቱን ለማስፈጸም፣ የዳንኤልን ትንቢት ለማስፈጸም። ዳንኤል የመከራ ዘመን ይሆናል ይላል በዛ ጊዜ። ስለዚህ ዘመን ዓለም ከተፈጠረ ጀምሮ እንደዚህ ያለ መከራ ከቶ አይሆንም ይላል ኢየሱስ ደግሞ በማቴዎስ ወንጌል ምዕራፍ 24 ላይ ተመልከቱ። ስለዚህ በዚህ ጊዜ እነዚህ ሰዎች በመከራ ውስጥ የሚሰብኩ ኢየሱስ ክርስቶስን በዛ ሰዓት ላይ ገብቷቸው በርቶላቸው የሚናገሩ 144,000 ሰዎች ናቸው። እነዚህ ሰዎች ባለፈው ስለነሱ ስብከት ስለነሱ የወንጌል አቅጣጫ ነግሬያቸዋለሁ። የነሱ ወንጌል የጸጋ ወንጌል አይደለም። የነሱ ወንጌል የመንግስት ወንጌል ነው። የመንግስት ወንጌል መጥምቁ ዮሐንስ የሰበከው ወንጌል ነው። የመንግስት ወንጌል ዮሐንስ የሰበከው መጥምቁ ዮሐንስ የሰበከው ነው። ኢየሱስ የሰበከው ወንጌል ነው። ኢየሱስ ሳይሞት የሰበከው ወንጌል። እኛ ኢየሱስ ሞቶ ነው ኢየሱስ ያድናል ብለን የምንሰብከው፣ ሞቶልናል ብለን የምንሰብከው። ኢየሱስ ግን ቆሞ ሲሰብክ የእግዚአብሔር መንግስት ቀርባለች ነው የሚለው። መጥምቁ ዮሐንስም የእግዚአብሔር መንግስት ቀርባለች ነው የሚለው። የእግዚአብሔር መንግስት ቀርባለች የሚል የመንግስት ወንጌል። ይሄ ደግሞ ምን አይነት ፍሬ ነው የሚያፈራው ካልን ንስሐ፣ የንስሐ ፍሬ ነው። ንስሐ repentance፣ ሰው ሁሉ እንዲመለስ ወደ ቀደመው ወደ አባቶቹ መንገድ፣ እግዚአብሔር ወደ ሰጣቸው ወደ ነቢያት መንገድ፣ በኤርሚያስ ወደ ተነገረው ወደ ቀደመችው መንገድ ተመለሱ ወደ ተባለው ወደዛች እንዲመለሱ የንስሐ ስብከት ነው የሚሰብኩት እነሱ። የንስሐውን ስብከት በኢየሱስ ክርስቶስ ንስሐ ገብተው እንዲመለሱ ወደ ቀደመው ሰፈር ለአባቶቻቸው ወደ ተነገረው ወደ መሲሁ ቃል እንዲመለሱ ይሰብኳቸዋል። ይሄ የመንግስት ወንጌል ነው። በዛ ጊዜ የሚሰበከው ወንጌል ኢየሱስ ነው የሚሰበከው፣ መሲሁ ነው የሚሰበከው። ግን ከመንግስት ጋር የተያያዘ እስራኤል እንደ nation የምትሰብከው የመንግስት ወንጌል ነው። ወይንም ደግሞ ምዕራፍ 1 ሐዋርያት ሥራ ቁጥር 11 ላይ መንግስትን ለእስራኤል መቼ ነው የምትመልሰው ያሉት መንፈስ ማለት ነው የሚመጣው የዛ ጊዜ ነው። መንግስትን ለእስራኤል መቼ ነው የምትመልሰው አሉት። በቃ ይሄ ተስፋቸው ነው። ልታላቅቋቸው አትችሉም። እነ ኤርሚያስ የተነበዩት ነው። እነ ኢሳይያስ የተነበዩት ነው። እነ ሕዝቅኤል የተነበዩት ከ700 ዓመት በፊት እነ ሙሴ የተነበዩት ትንቢት ነው። ከ1400 ዓመት በፊት እነሱ ከነበሩበት ጊዜ ወደኋላ ከ1400 ዓመት በፊት የተነበዩት ነው። እነ አብርሃም እነሱ ከነበሩበት ከ2000 ዓመት ወደዛ የተነበዩት ትንቢት ስለሆነ መንግስትን ለእስራኤል መቼ ነው የምትመልሰው? መንግስት ለእስራኤል መቼ ነው? መንግስት የትኛዋ?
በእስራኤል ላይ መሲሁ የሚነግስበት ንግስና፣ የትኛው ንግስና? የሺህ ዓመት ንግስናው መቼ ነው ሺህ ዓመቱ የሚሆነው እያሉ ነው። በሌላኛው ቋንቋ ለምን መሲሁ የሚከበርበት፣ መሲሁ የሚነግስበት፣ መሲሁ ከፍ የሚልበት፣ በምድራችን በኢየሩሳሌም ላይ ዙፋኑን የሚያስቀምጠው፣ በዳዊት ዙፋን ላይ የሚቀመጥበት መቼ ነው የሚሉበት ሰዓት ነው። ይሄ ለእነሱ የተሰጠ ተስፋ ነው። ኢየሱስ በዳዊት ዙፋን ላይ መጥቶ እንደሚቀመጥ የነቢያት መጽሐፍ ይናገራል። ኢየሱስ የዳዊትን ዙፋን እንደሚወስድ ይናገራል። ከዳዊት ዘር የሆነው የይሁዳ አንበሳ መጥቶ literally በኢየሩሳሌም ላይ ቁጭ ብሎ ከተማዋን የሰላም ከተማ አድርጎ እንደሚገዛ ይናገራል። እሱን ወደፊት የሺህ ዓመት መንግስት ትምህርት ከ2 ሳምንት በኋላ ስላለን እንቀጥላለን። እግዚአብሔር ይመስገን። አሜን። ይሄ እንደዛ። ስለዚህ እነዚህ ሰባኪያኖች ናቸው። በሶስተኛ ደረጃ በመከራው ሰዓት የሚሰብኩ ሰባኪያኖች የመጀመሪያ ሁለቱ ምስክሮች ሁለቱ ወይራዎች ወይም ሁለቱ መቅረዞች ናቸው ብለናል። በሁለተኛ ደረጃ 144 ሺዎቹ ናቸው የሚሰብኩት ብለናል። በሶስተኛ ደረጃ የእግዚአብሔር መልአክ ወንጌል እንዲሰብክ እድል ይሰጠዋል። አይገርምም? ሰው አልሰማ ሲል፣ ሰው በሰው ተነግሮት አልሰማ ይላል። አይገርምም? በሰው ሲነገረው አልሰማ። By the way ወንጌል የሚያምረው በሰው ነው። ለምን ሲባል ኢየሱስ ሰው ሆኖ የመጣው የእናንተን ሕመም ወስጃለሁ ያለን የአብርሃምን ዘር ይዞ መጣ ይላል የእግዚአብሔር ቃል ሲናገር። የአብርሃምን ዘር ነው እንጂ የያዘው የመላእክትን ዘር አይደለም ይላል ዕብራውያን ምዕራፍ 2 ላይ ሲናገር የያዘው የአብርሃምን ዘር ነው። ስለዚህ ሕመማችሁ ይሰማዋል ይላል። ካለፈበት መከራ መታዘዝን ተማረ ይላል። ስለዚህ ያመዋል። የእኛ ህመም የሚሰማው እሱ ነው። አመመኝ ስትሉ አዎ ብሎ የሚረዳችሁ ሚካኤል ሳይሆን የሚረዳን ኢየሱስ ነው። ኧረ አሜን በሉ እስቲ። ለምን ስጋ ለብሶ መጥቷል። ህመም ምን እንደሆነ ያውቃል። መወጋትን ያውቃል። ቁስልን ያውቃል። መገረፍን ያውቃል። መተፋትን ያውቃል። መናቅን ያውቃል። አይታችኋል። ብዙ መከራዎችን በምድር ላይ አሳልፏል። ስለዚህ ኢየሱስ ክርስቶስ በሰው ወንጌል ቢሰበክ ያምራል። Passion ኑ ስላለው አንድ ሰው ለአንድ ሰው ሲሰብክ ከፍቅር የተነሳ ወንጌልን ሲሰብክ እያለቀሰ ሲሰብክ ስለተነካ ነው። የእግዚአብሔር መልአክ ግን ተነክቶ አይደለም የሚሰብከው። አሁን ተነክቶ አይሰብክም። አሁን ምንድን ነው? የመጨረሻ ግድ ስለሆነበት ነው የሚሰብከው። ግድ ስለሆነበት ነው። ለምን? ሰው እየጠፋ ነው። በዛ ጊዜ ሰባኪ የለም፣ ቤተ ክርስቲያን የለችም፣ ፓስተር የለም፣ ወንጌላዊ የለ፣ ነቢይ የለ፣ ሐዋርያ የለ፣ ዘማሪ የለ፣ ጸላይ የለ፣ ማላጅ የለ። የዛ ጊዜ ማን አለ? የዛ ጊዜ መከራ ነው ያለው፣ Antichrist ኡ ነው ያለው፣ ወዳጆቼ ፍልስፍና ነው ያለው። ጠቅላላ የዓለም ሃይማኖቶች የሐሰት ትምህርት ነው ያለው። ሐሰተኛ ነቢይ ነው የሞላው ኢየሩሳሌም ላይና በዓለም ዙሪያ ሁሉ ማለት ነው። ስለዚህ በዚህ ሰዓት የእግዚአብሔር መልአክ ሰባኪ ሆኖ ይመጣል። ሰባኪ ሆኖ ይመጣል። እንግዲህ በጣም የሚገርመው ሰባኪውም የእግዚአብሔር መልአክም ሆኖ ሰው አለማመኑ ነው ከባዱ። መጽሐፍ ቅዱስ ለካ ልክ ነው፣ አይሳሳትም። አይገርምም? የኤርሚያስ መጽሐፍ ምን እንደሚናገር ታውቃላችሁ? የሰው ልብ ይላል እጅግ በጣም ምንድን ነው ይላል፣ ክፉ ነው ይላል። ሰይጣን ክፉ ነው by the way፣ ግን የሰውን ልብ እጅግ በጣም ይለዋል። ሰይጣን ክፉ ተብሎ ነው የተጠራው። የሰው ልብ ግን እጅግ በጣም ክፉ ነው ይላል። አይታችኋል። ሰው ከጠመመ ወዳጆች አይመለስም። አይገርም? ለእግዚአብሔር አይመለስም። ታምር እያሳየ ኢየሱስ ሀገሩ ላይ ማለት ናዝሬት ላይ አስቡ፣ ቤተሳይዳ ላይ፣ ገሊላ ላይ ሙታን እያስነሳ፣ እውር እያበራ፣ እነ በርጠለሜዎስን እየፈወሰ፣ እንጀራ እያበላ፣ 5000 ሰው እየመገበ ሰው አያምንበትም። የሰው ልብ ክፋት እኮ ነው። አይገርምም? አያምንበትም። አያምንም። ታምራት እያደረገ በውሃ ላይ እየተራመደ ሲመጣ አያምኑበትም፣ አያምኑበትም። አሁን ምንም የሰው ስሜት የሌለው መልአክ ይመጣል ሊሰብክ፣ ወንጌል ሊሰብክ ስሜት እንኳን የሌለው መልአክ እንደዚህ ይላል። በዚህ በራእይ ምዕራፍ 14 ላይ ላንብብላችሁ። ራእይ ምዕራፍ 14 ከቁጥር 6 ጀምሮ እንደዚህ ይላል። በምድርም ለሚኖሩ ለሕዝብ፣ ለነገድም፣ ተመልከቱ፣ ለቋንቋም ለወገንም ሁሉ ይሰብክ ዘንድ ይላል። መላእክቶች ሊያዩት የሚመኙትን ነገር እኮ ነው አሁን እድል የተሰጣቸው። አስቡ እና ለወገንም ሁሉ ይሰብክ ዘንድ ይላል።
የዘላለም ወንጌል ያለው ይላል ሌላ መልአክ ከሰማይ መካከል ሲበር አየሁ ይላል። ራእዩ ዮሐንስ አየሁ ይላል። ከዛ በታላቅም ድምፅ ይላል። ደስ የሚለው ኢየሱስ ሞቷል የሚል ስብከት የለውም። ቢል ኖር ጥያቄ ውስጥ ይገባ ነበር። ቢል ጥሩ ነው፣ ብዙ ሰው ቢድን ኢየሱስ ሞቷል የሚል ስብከት ቢሰብክ ጥሩ ነበረ ቢል ግን ዞሮ ጥያቄ ስለሚያስነሳ ምኑ ገብቶ ነው አንተ ኢየሱስ ሞቷል የምትለው የሚል ጥያቄ አይጠፋም። ምክንያቱም አንተ spirit being ነህ። ስለዚህ human being ለሆኑት ነው ኢየሱስ የሞተው። So ስለዚህ አንተ ምንድነህ ብሎ መልአኩን የሚጠይቅ ጥያቄ አይጠፋም እኮ፣ አይጠፋም። So ስለዚህ ምንድን ነው የሚለው ሰባኪው? ስለ ኢየሱስ መሞት ምንም አያወራም። ለምን? ተነግሮ ተነግሮ ሰው አልገባው ብሎታላ፣ አልገባው ብሎታል። ስለዚህ ምን ይላል? በታላቅም ድምፅ ይላል። አንደኛ ወንጌሉ የዘላለም ነው ይላል። ወንጌሉ የዘላለም ወንጌል ያለው ሌላ መልአክ ነው የሚለው። ወንጌሉ የዘላለም ነው። ከዛ ምን ይላል? በታላቅም ድምፅ ይላል የፍርዱ ሰዓት ደርሷልና ይላል። አንደኛው ስብከቱ ምንድን ነው? ደርሷል ፍርድ እያለ ነው። ፍርዱ ደርሷል፣ ጊዜው ደርሷል እያለ ነው። ደርሷል። ስለዚህ ምን ሁኑ? እግዚአብሔርን ፍሩ ነው የሚለው። እግዚአብሔርን ምን በሉ? ፍሩ። እግዚአብሔርን ፍሩ። ከዛስ ክብርንም ስጡት ለሱ የሚል፣ ክብርንም ስጡት። ከዛ ሰማይንና ምድርን ባህርንም የውሃንም ምንጮች ለሰራው ምን በሉ ይላል? ስገዱለት ይላል። ይሄ ነው መልእክቱ፣ የእሱ መልእክት። ከዚህ ሌላ መልእክት የለውም። የዘላለም ወንጌል ያለው መልአክ መጥቶ ምንድን ነው የሚለው? የፍርዱ ሰዓት ደርሷል ይላል። ይሄ ማለት ምንድን ነው? ከዚህ በኋላ eternity ሊቀጥል ነው ማለት ነው። ዘላለም ሊቀጥል ነው ማለት ነው። መከራው ሰዓት ላይ ነው ያለነው። ገብቷችኋል አይደለ? ይሄ ስብከት መከራው መካከል ላይ ነው ያለው። ስለዚህ ከ3 ዓመት ተኩል በኋላ የሚቀጥለው ሺህ ዓመት መንግስት ነው። ሺህ ዓመት መንግስት ከመጀመሩ በፊት ደግሞ የመጨረሻው አርማጌዶን የሚባለው ጦርነት አለ። የ next ትምህርታችን አርማጌዶን የሚባለው ጦርነት አለ። እሱ ደግሞ ጨለማው የሚቀጣበት ዘመን ወይም ደግሞ ማብቂያ ስለሆነ ከዛ በኋላ የሺህ ዓመት መንግስት eternity ስለሚጀምር ማለት ነው። ስለዚህ መልአኩ እባካችሁ ወደዚህ ግቡ ነው የሚላቸው። እባካችሁ እግዚአብሔርን ፍሩ፣ ለሌላ አትስገዱ፣ ለሱ ሰማይንና ምድርን ባህሩን የብሱን እነዚህን የምታዩቸውን ግዑዝ ሁሉ ለሰራው ለሱ ምን በሉ ይላል፣ ስገዱ። ለ Antichrist ኡ ምን አትበሉ እያለ ነው። አትስገዱ፣ አትስገዱ። ለምን? ሰዎች የዛ ጊዜ ለዚህ ለጣዖታት ስለሚሰግዱ። አያችሁ፣ ቤተ መቅደሱ ላይ ላቆመው ለምስሉ ለራሱ ምስል ሰዎችን ስለሚያሰግድ አትስገዱ ብሎ የዘላለም ወንጌል ያለው ሰባኪ ይሰብካል። የመጨረሻውን ልናገርና ልጨርስ፣ ሰዓት እንደወሰድኩባችሁ አምናለሁ። የመጨረሻ በዛ ጊዜ ሰባኪ ሊሆን የሚገባው የመጨረሻው ዛሬ የሚሰብከን ሰባኪ ነው። የመጨረሻ የሚሆነው ዛሬ የሚሰብከን ሰባኪ ማን ነው? መንፈስ ቅዱስ ነው። ዛሬ የሚሰብከን የእግዚአብሔር ቃል ነው። ነጠላ የሆነ የእግዚአብሔር ቃል Bible፣ Bible በቃ እሱም አቃጥለው አቃጥለው ካልጨረሱት ማለት ነው። Bible እና አንዳንድ material ኦች፣ ሰዎች የሚጽፉት material ኦች አይታችኋል። ለምሳሌ ዮሐንስ ወንጌል ብለው የሚጽፉት፣ የማቴዎስ ወንጌል ማብራሪያ ብለው የሚጽፉት፣ ወይንም ወደ ጌታ መመለስ አምስት ነገሮች ብለው የሚጽፉት መጽሐፍቶች፣ ዛሬ የምናያቸው እኛ ለማንበብ የማንችላቸው መጽሐፍቶች የዛን ጊዜ እንደ ትልቅ material ሆነው ይቀርባሉ። ሰው የለማ፣ ሰባኪ የለማ። የዛኔ እኮ ቤተ ክርስቲያን የለችማ። እንዴ መልአኩ እኮ እንዲሰብክ የተገደደው እኮ ሰባኪ ምድር ላይ ስለሌለ እኮ ነው እንጂ በቤተ ክርስቲያን ዘመን እኮ ሰባኪ መልአክ እኮ እንዲሆን አይፈቀድም። ቅድም እንዳልኳችሁ ነው። ሊያይ ይመኛል እንጂ እንዴት ይሰብካል? እንዴት ይሰብካል? እንደዛ ጴጥሮስ እንደዛ ነው አይደል የሚናገረው? መኩ እናንተ ያያችሁትን ሊያዩ ምን ይላሉ? ይመኛሉ ነው የሚለው አንደኛ ጴጥሮስ ላይ። ይመኛሉ እንጂ ለመስበክ እድል ሁሉ አይሰጣቸውም። ግን አሁን ምን ይደረግ? በመከራው ዘመን ስለሆነ፣ የመጨረሻው ማብቂያ ስለሆነ፣ እግዚአብሔር በምንም ተጠያቂ እንዳልሆነ ሊያሳይ ሲፈልግ በሰው እንደገና በሁለቱ ነቢያት በ144 ሺዎቹ ሲቀድም ደግሞ በቤተ ክርስቲያን በእልፍ ሰባኪዎች ምድርን በእልፍ ነቢያቶች፣ በእልፍ ፓስተሮች፣ በእልፍ ዘማሪያኖች፣ በእልፍ ጸላዮች ወንጌል ሲሰበክ ነበረ። አሁን የመጨረሻው eternity ሊገባ ስለሆነ፣ ዘላለም ሊጀምር ስለሆነ በመልአኩ ወንጌል፣ ከዛ መልአኩ ሲያበቃ ደግሞ በማን ማለት ነው? Bible ብቻ ነው የምታገኙት የሆነ ጥግ ላይ በቃ Bible፣ እሱም ከተረፈ ወይ ደግሞ የመቀደስ አምስት ነገሮች፣ ወደ ጌታ የመምጫ ሁለት ነገሮች የሚል ጽሁፎች ብትችሉ ብትጽፉ ጥሩ ነው፣ ለዛ ጊዜ ስለሚጠቅም። ኢየሱስ ጌታ ነው። አሜን። Material ኦች በዛ ጊዜ ይሆናሉ። ለምን ሲባል የእግዚአብሔር ቃል ደግሞ ብቻውን ጉልበት ስላለው እዛኔ ያለ ሰባኪ ብቻውን ጉልበት አለው። ኧረ አሜን። እስቲ አንድ ቃል እናንብብ። በእውነት በዕብራውያን መጽሐፍ ላይ ምዕራፍ 4 ላይ እንደዚህ ይላል። ዕብራውያን ምዕራፍ 4 ቁጥር 12 ሁላችን የምናውቀው ሐሳብ ነው። እንደዚህ ይላል፣ የእግዚአብሔር ቃል ይላል ሕያው ነውና ይላል። ሕያው ነውና ከዛስ የሚሰራም ይላል፣ ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። ስለዚህ ይሄን ቃል ሰው ፈልጎ ካገኘው ይሄ ቃል ይመረምረዋል፣ ይሄ ቃል ይፈትሸዋል፣ ይሄ ቃል ወደ እውነት ያመጣዋል። የዛን ጊዜ ምን ይሆናል? ይድናል፣ ይድናል፣ ይድናል። እግዚአብሔር ይመስገን። የመጨረሻ አንድ የመጨረሻ ብቻ ልጨርስ፣ አንድ ብቻ ልጨምር፣ ሌላውን ሌላ ጊዜ እነግራችኋለሁ። መጨረሻ ተያይዞ መሄድ ስላለበት የመጨረሻ በዛ ጊዜ ሰባኪ የሚሆኑት ከዚህ የእግዚአብሔር ቃል በኋላ በዛው ጊዜ የመከራው ዘመን አማኞች ናቸው ሰባኪ የሚሆኑት። የመከራው ዘመን አማኞች ስላችሁ ይገባችኋል። 144 ሺዎቹ የሚሰብኳቸው ሰዎች አሉ። ገብቷችኋል አይደለ? ወይንም ደግሞ ይሄን መጽሐፍ ጥግ ላይ አግኝቶ ውስጡ በመንፈስ የተቃጠለ ሰው አለ። ጥግ ላይ አግኝቶት ይሄን ወይንም ደግሞ የዘላለም ወንጌል የሚለውን መልአኩ የሰበከውን ስብከት አስቡ እንግዲህ በታላቅ ግርማ ነው ሰማይ ተከፍቶ እንግዲህ መልአኩ የሚሰብከው። እንደዛም ሆኖ ሰው አያምንም። ምክንያቱም ምድር ላይ የወረደው መንፈስ እጅግ በጣም ከባድ የሆነ የድንዛዜ መንፈስ፣ የክርስቶስ ተቃዋሚ መንፈስ ስለሆነ፣ የሰው ልብ ዝግ ስለሆነ በተለያየ በቴክኖሎጂ ልባቸውን ያሸፍታቸዋል። በእውቀት ልባቸውን ያሸፍታቸዋል። በተአምር ልባቸውን ያሸፍታቸዋል። ከሰማይ እሳት በማውረድ ልባቸውን ስለሚያሸፍታቸው መልአክ ከሰማይ ሲገለጥ ራሱ አያምኑም፣ እነሱ አያምኑም። የዛን ጊዜ የመጨረሻ ሰባኪያኖች የሚሆኑት እነማን ናቸው? በመከራው ዘመን የዳኑ ሰዎች መልሰው መስበክ ይጀምራሉ። መልሰው እነዚህ በጣም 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 የእግዚአብሔር ኃይል የሚያስፈልጋቸው ሰዎች ናቸው። ድነው ለማዳን የሚሄዱ ሰዎች ማለት ነው። እንግዲህ ይሄ የሚሆነው በእነሱና በመሞታቸው መካከል ነው ወንጌልን የሚሰብኩት። ድነዋል። ሲድኑ እኮ ይሞታሉ፣ ወዲያው ነው የሚገደሉት። ግን አሁን ለምሳሌ ጥግ ላይ መጽሐፉን አግኝቶ ተብሰልስሎ የዳነ ሰው ግን ሄዶ ይሰብካል፣ ይሰብካል። አያችሁ፣ የማቴዎስ ወንጌልን ያነባል፣ የዮሐንስ ወንጌልን አንብቦ ጥግ ላይ ለካ እውነተኛው ጌታ ያ ነው፣ ይሄ ውሸት ነው ብሎ የእግዚአብሔር ቃል ሕያውና የሚሰራ ስለሆነ ልክ ውስጡ ገብቶ ሲሰራ ሲመረምረው ይድናል። ከዳነ በኋላ አንዱን ያልና ሄደ ቀስ ብሎ ወንጌል ይሰብከዋል፣ ይሰብከዋል። ድንገትም ያ ሊያስገድለው ይችላል፣ ግን ተሰብኳል ወንጌል። ይሄ እንደዛ ይሆናል። አንድ ቃል ልጨምርላችሁና ልጨርስ። ራእይ ምዕራፍ 6 ላይ ቁጥር 9 ጀምሮ፣ ከቁጥር 8 ጀምሮ ላንብብላችሁ። አየሁም፣ እነሆም ሐመር ፈረስ ወጣ፣ በእርሱም ላይ የተቀመጠው ስሙ ሞት ነበረ ይላል። ምዕራፍ 6 ቁጥር 8። ሞት ነበረ፣ ሲኦልም ተከተለው፣ በሰይፍና በራብም በሞትም በምድርም አራዊት ይገደሉ ዘንድ ከምድር በአራተኛው እጅ ላይ ስልጣን ተሰጣቸው ይላል። እነዚህ አራት ፈረሰኞች አሉ። አራቱ ፈረሰኞች by the way ቀለማቸውን እዚህ ቦታ ላይ ሲናገር የመጀመሪያው ምንድን ነው ይላል? ጉራቻ ነው የሚለው፣ ነጭ ነው አይደል? ነጭ አይደል? የመጀመሪያው። ከዛ ሐመር፣ ከዛ ምናምን እያለ ብቻ በ color ሲያስቀምጣቸው ምን መሰለህ? ነጭ፣ ጥቁር፣ ከዛ በኋላ ቀይ፣ ከዛ አረንጓዴ ነው color ኣቸው የነዚህ ፈረሶችና ፈረሰኞቹ ማለት ነው። አራት color ነው፣ አራት ፈረሰኞች። ይሄ አራት ፈረሶቹ color ኣቸው ይሄ ነው። ተመልከቱ፣ ነጭ፣ ቀይ፣ ጥቁር፣ አረንጓዴ። እነዚህ ይህን color የነገርኳችሁ ዝም ብዬ አይደለም። እነዚህ color ኦች ማለት አሁን በ Middle East ላይ ያሉ ጠቅላላ የእስልምና ሀገሮች ባንዲራ እነዚህ color ኦች ናቸው። By the way ጠቅላላ ጠቅላላ ነው የምላችሁ። አረንጓዴ፣ ነጭ፣ ቀይና ጥቁር። ባንዲራዎቻቸውን ተመልከቱ። የእስላም ሀገሮችን ባንዲራ ተመልከቱ። እነዚህን አራት color ኦች ነግሬያችኋለሁ። Almost all ማለት ይቻላል፣ ሁሉም ማለት ይቻላል የተቀያየሩ እነዚህ አራት ባንዲራዎች ናቸው ያሉት። አሁን ለምሳሌ ጀርመን ጋር ብንመጣ የጀርመን ቢጫ አለው፣ ፈርሷል፣ እዚህ ውስጥ የለም። ተመልከቱ። የፈረንሳይ ጋር ብንመጣ ሰማያዊ ያለው ፈርሷል። አሜሪካ ጋር ስንመጣ የሆነ purple ምንድን ነው የሚባለው? ይሄ ሮዝ ነገር ነው አይደል? ሰማያዊና ሮዝ ነው ምና ያለው የለም። ኢትዮጵያ ጋር ስንመጣ ኢትዮጵያ ቢጫ አለው፣ ጥቁር የለው፣ ፈርሷል። እነዚህን ግን ሄዳችሁ እዩዋቸው። ይሄ የ Antichrist ኡ spirit flag ኦች ናቸው። By the way እነዚህ ተመልከቱ። ከዛ ላንብብላችሁ። እንደዚህ ይላል። አየሁም እነሆም፣ ከቁጥር 9 ጀምሮ፣ አምስተኛው ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና፣ ይኸውልህ ተመልከቱ፣ ስለ እግዚአብሔር ቃልና ስለጠበቁት ምስክር። እንግዲህ ስለጠበቁት ማለት ስለ እምነታቸውን ስለጠበቁ፣ እምነታቸውን ስላስጠበቁ ሰዎች ቃልና ስለጠበቁት ምስክር የታረዱትን ሰዎች ነፍስ ከመሰዊያው በታች አየሁ ይላል። ከቤተ መቅደሱ መሰዊያ በታች የእግዚአብሔርን ቃል የጠበቁ መክበር ሲገባቸው፣ የእግዚአብሔርን ቃል የጠበቁ መሸለም ሲገባቸው፣ ዮሐንስ ከሰማይ ሆኖ ሲያያቸው ምንድን ነው? ከመሰዊያው በታች ታርደው አየሁ ይላል። እነዚህ በዛ ጊዜ የዳኑ ሰዎች ናቸው። በዛ ጊዜ የእግዚአብሔርን ቃል የጠበቁና የእግዚአብሔርን ቃል የመሰከሩ ናቸው። ከዛ ዝቅ ብሎ ሲናገር በታላቅም ድምፅ እየጮኸ ይላል፣ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ ይላል። እያፈሰሱ ነው ደማችንን፣ so ተበቀልልን እያሉት ነው። የበቀል ጊዜ ይምጣ እያሉ ነው። ምክንያቱም ወንጌልን ሰብከው እየሞቱ ነው። ልክ ሲያምኑ ይገደላሉ ወዲያው፣ ሲድኑ ይገደላሉ ወዲያው። ከዛ ቁጥር 11 ላይ እንደዚህ ይላል፣ ለእያንዳንዳቸውም ነጭ ልብስ ተሰጣቸው ይላል። እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። ጥቂት ዘመን አለች ይላል። የ3 ዓመት ተኩል ውስጥ ማለት ነው። በዛ ውስጥ የተገደሉ ሰዎች አሉ። አዎ፣ ገና ሌሎችም የሚገደሉ አሉ ይላል። እግዚአብሔር እንትን እያለ ነው እንዴ? እየፈረደ ነው እንዴ ሰው ላይ? አይደለም። ግን ጊዜው ነው። ይሄ ቅጣት ጊዜ፣ የመከራ ጊዜ ስለሆነ እነዛ ሲያምኑ ሲድኑ ማለት ነው ወዳጆቼ፣ በሞት ይገደላሉ። ወዲያውኑ ከሰማይ ሆኖ ሲያያቸው የቅዱሳን ደም በመሰዊያው ስር ፈሶ አየሁኝ ይላል። በዛ ጊዜ ሰባኪያኖች የመከራው ዘመን አማኞች የሚባሉት ቤተ ክርስቲያን አይደለም፣ አማኝ ስንል ማለት ነው። ይገባችኋል አይደለ? እግዚአብሔርን ቃል አንብበው የሚድኑ አሉ። የመልአኩን ወንጌል ሰብከው የሚድኑ አሉ። የ144 ሺውን ሰዎች ስብከት ሰምተው የሚድኑ አሉ። የሁለቱን የነዛን ነቢያቶች ስብከት ሰምተው የሚድኑ አማኞች አሉ። ይሄ የመከራው ዘመን ለዛ ነው፣ ቀላል አይደለም። መጽሐፍ ውስጥ ብዙ ሰፊ ቦታ ይዟል። ቤተ ክርስቲያን ለዛ ነው ወደዛ መከራ ውስጥ የማትገባበት ምክንያት። ቤተ ክርስቲያንማ ብትገባ ኖር እዛ መከራ ውስጥ ብትገባ እነዚህም ሰባኪ አያስፈልጉም፣ መልአክም አያስፈልግም መስበክ፣ 144 ሺሁም አያስፈልግም። ምክንያቱም ቤተ ክርስቲያን ከ144 ሺህ ትበልጣለች። ሰፊ ጸጋ ያላት ነች፣ ኃይል ያላት ነች። ለቤተ ክርስቲያን ብዙ ክብር ጸጋ ስለተሰጠ፣ የአገልግሎት ክፍል ስለተሰጠ፣ የአገልግሎት office ስለተሰጠ ቤተ ክርስቲያን ትልቅ ተቋም ነች። አሁን ግን ቤተ ክርስቲያን ምድር ላይ የለችም። ስለሌለች በእነዚህ ነው በመከራው ዘመን፣ በዚህ በያዕቆብ የመከራ ዘመን የ7 ዓመቱ የመከራ ዘመን ሰባኪያኖቹ እነዚህ አምስቱ ናቸው። ማን አልኳችሁ? ሁለቱ ወይራዎች፣ 144 ሺዎቹ አይደለም። ከዛ ሶስተኛስ የእግዚአብሔር መልአክ፣ አራተኛስ Bible የእግዚአብሔር ቃል፣ አምስተኛ የመጨረሻው ዘመን የመከራው ዘመን አማኞች እነሱ የዛኔ ምስክር ይሆናሉ ማለት ነው። እንጸልይ። እግዚአብሔር ይመስገን። ጌታ ከምን እንዳዳነን ተመልከቱ። እንግዲህ ጳውሎስ ይህንን ነው ከቁጣው ዘመን ያድናችኋል ያለን። አይታችኋል። ሊመጣ ካለው ቁጣ ያድነናል ያለው ከዚህ ዘመን ነው። ከዚህ ዘመን ነው። በመንፈስ ተመልክቶ ቤተ ክርስቲያን ወደዚህ ቁጣ ውስጥ አትገባም ያለው ለዚህ ነው። ከዚህ ቁጣ በፊት ቤተ ክርስቲያንን መጥቶ ይወስዳታል ያለው ራሱ ጌታችን እነሆ ቤትን ላዘጋጅላችሁ ይሄዳለሁ ያለው ወደ መከራ ውስጥ እንዳትገባ ነው። የመከራ ቤተ ክርስቲያንን አይመለከትም። ቤተ ክርስቲያንማ የሞተላትን የተሰቃየላትን አምና በክብር ተቀብላለች፣ ዌልካም ብላለች። እግዚአብሔር በኢየሩሳሌም ሊያደርግ የጀመረውን ይህን ትልቅ ስራ የኢየሩሳሌም ሰናድሪያን ጉባኤ ሲያዋርዱት ሲያንጓጥጡት ፊቱን ወደ ዓለም አዞረ። ፊቱን ወደ ዓለም አዞረ። ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም። ነገር ግን ፊቱን አዞረና ለተቀበሉት ሁሉ አለ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው አለ። ሰው ስለዚህ አሁን ቤተ ክርስቲያን የእግዚአብሔር ልጅነትን ስልጣን አግኝታለች። ስለዚህ ከመከራው በፊት እግዚአብሔር ቤተ ክርስቲያንን ይወስዳታል። ክብር ለኢየሱስ ይሆን። ስለዚህ በመከራ ውስጥ ቤተ ክርስቲያን የለችም። በመከራ ውስጥ ቤተ ክርስቲያን አትሰብክም። በመከራው ጊዜ ቤተ ክርስቲያን በአየር ከንጉሱ ጋር በደመና meet ታደርገዋለች። እሱን ትገናኛለች። Reward ዷን እዛ ትቀበላለች። አክሊሏን ትቀበላለች። ስራዋን ታወራርዳለች። በ7 ዓመት ውስጥ እዛ ከንጉሱ ጋር ፌስታ ታደርጋለች። የበጉ እራት ተዘጋጅቷል። ኢየሱስ ጌታ ነው። ኧረ ሃሌሉያ ወዳጆቼ፣ እግዚአብሔር ትልቅ ነገር ነው ያደረገልን። መጽሐፍ ሲናገር ያከበሩኝን አከብራለሁ ይላል፣ የናቁኝንም ደግሞ እንቃለሁ፣ በዚህ አይሆንልኝም አለ እግዚአብሔር ቃል ሲናገር በሳሙኤል መጽሐፍ ውስጥ ያከበሩኝን አከብራለሁ ያለ ጌታ አክብረን የሞተልንን ኢየሱስ በመስቀል የተንጠለጠለልንን ኢየሱስ አክብረን የተቀበልን እኛ ወዳጆች አዲስ ፍጥረቶች ነን። አዲስ ፍጥረቶች። ክብር ለጌታ ለኢየሱስ ይሁን። ደስ ይበልሽ ቤተ ክርስቲያን የክርስቶስ ስለሆንሽ፣ ደስ ይበልሽ የክርስቶስ አካል ስለሆንሽ። ክብር ለኢየሱስ ይሁን። አካሉን ደግሞ መጥቶ ይወስዳል እሱ። አረ ሃሌሉያ። ጳውሎስ ሲናገር ስለ ቤተ ክርስቲያን ወዳጆቼ የክርስቶስ ኢየሱስ አካል ነች ነው የሚለው። አካል ማለት ራስ እሱ የሆነባት፣ በጅማት የተገጣጠመባት፣ እንደገናም ደግሞ እጅ እግር ያለው ማለት ነው። እግዚአብሔር ይመስገን። ይህን ስለ አገልግሎት ክፍል ብቻ አይደለም የምናወራው። No፣ ቤተ ክርስቲያን የሚያምርባት ራሷ ኢየሱስ ክርስቶስ ሲሆን ነው። ሃሌሉያ። ስለዚህ ሙሉ አካሉ ይመጣል። መቼ? በስተመጨረሻ ከማን ጋር? ከቤተ ክርስቲያን ጋር ይመጣል። ልክ በ7 ዓመቱ መጨረሻ ጊዜ የ7 ዓመቱን መከራ ካለቀ በኋላ ቤተ ክርስቲያን አብራው ትመለሳለች ወደዚህ ምድር።
በተለወጠ ማንነት ትመጣለች። በተቀየረ ማንነት ትመጣለች። ሃሌሉያ! እሱ ከሙታን በተነሳበት ማንነት ትመጣለች። በእግዚአብሔር መላእክቶች ማንነት፣ አካል ማንነት ትመጣለች። ክብር ለኢየሱስ ይሁን። እንደ መልአክ ይሆናሉ ባለው በዛ አካል ማንነት ትመጣለች ቤተ ክርስቲያን። ወዳጆቼ እንዴት እድለኞች ነን! ይሄ ድካም ድካም የሚሰማን፣ ይሄ በጣም ህመም ህመም የሚሰማን፣ ይሄ አንዳንድ ጊዜ የሚታክተን አካል ይቀየራል፣ ይለወጣል፣ ይለወጣል። ወዳጆቼ ከልጅ የበረታ ማንነት ይሰጠናል። ከወጣት ነብር ከሆነ ማንነት የበረታ የእግዚአብሔር ልጅ ኢየሱስ የትንሣኤው አካል ይሰጠናል። የማይበሰብሰው ይሰጠናል። የማይሞተው ይሰጠናል። ክብር ለኢየሱስ ይሁን። ደስ ይበላችሁ። ክብር ለጌታ ለኢየሱስ ይሁን። ይሄን አካል እግዚአብሔር የተዋረደውን ስጋችንን በከበረው ማንነቱ ይቀይረዋል። በክቡር አሰራሩ ይቀይረዋል። ሃሌሉያ ሃሌሉያ። ወዳጆቼ እንዴት ደስ ይላል! ሐሴት ያደርጋል። ይሄ እኮ ስናስበው ራሱ እንዴት እንዴት ደስ ይላል። ሃሌሉያ። ጳውሎስ ሲናገር እንደዚህ ይላል፣ ለእኛ ሊገለጥ ካለው ክብር ጋር ሲተያይ አለ የአሁኑ ዘመን መከራችን ምንም እንዳልሆነ እንቆጥረዋለን አለ። ምንም ነው አለ። ምክንያቱም ሊገለጥ ያለው ታላቅ ክብር ነው። ታላቅ ክብር ነው። ኃያል የሞላበት፣ ክብር የሞላበት፣ የንጉሱ ሕልውና የሞላበት፣ ድካም የሌለበት፣ መበስበስ የሌለበት፣ ወዳጆቼ ውስንነት የሌለበት፣ ከእርሱ ጋር የበጉን ፊት የምናይበት ይሄ ትልቅ የሆነ እግዚአብሔር ልጅ ኢየሱስ ክርስቶስ ማንነት ይሰጠናል። ሃሌሉያ ይሰጠናል። አሁን አንዳንድ ጊዜ ግማሽ በድካም ግማሽ ደግሞ በማሰብ በማሰላሰል እንሄዳለን። መቼ እንኳን የሆነ የቱ ጋር ፍንግል እንደምንል አናቅ። እዛኛው ዘመን ውስጥ ስንገባ ግን፣ እዛኛው ኃይል ውስጥ ስንገባ፣ እዛኛው ክብር ውስጥ ስንገባ እንደዚህ ይላል መጽሐፍ ቅዱስ ሲናገር፣ የአማልክት አምላክ በጽዮን ይታያል ይላል። ከኃይልም ወደ ኃይል ይሄዳሉ ይላል። ክብር ለኢየሱስ ይሁን። ከኃይል ወደ ኃይል፣ ከኃይል ወደ ኃይል ይሄዳሉ ይላል። አንደክምም የዛኔ። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ያበረታናል፣ የብርታቱን መንፈስ ይጨምርልናል። ሥላሴዎችን ፊት ለፊት እናያለን። የናፈቅነውን አብን፣ በክርስቶስ ኢየሱስ የታረቅነውን አብን ፊት ለፊት እናየዋለን። እግዚአብሔርን ዙፋን እናያለን። የዛኔ ትልቅ ደስታ ይሆንልናል። ትልቅ እረፍት ይሆንልናል። ትልቅ መጽናናት፣ ትልቅ ደስታ ይሆንልናል። ዝማሬ ይሆናል በዛ ሰማይ። ሃሌሉያ! በሰማይ ክብር ይሆናል። ወዳጆቼ የእግዚአብሔር መላእክቶችና ቅዱሳኖች ተቀላቅለው እግዚአብሔርን ያመሰግኑታል። ክብር ለጌታ ለኢየሱስ ይሆን። እናመሰግነዋለን፣ የዛኔ እናከብረዋለን። Literal የሆነ ምድር ላይ እግዚአብሔር ያኖረናል። ወዳጆቼ አሁን የህልም ኑሮ ነው የምንኖረው። ጳውሎስ ነው የሚናገረው፣ በድንግዝግዝ ነው ይላል። አይታችኋል። አሁን እኮ በቃ መርድ ማን እንደሆነ አውቃለሁ፣ ግን በአቅም በድንግዝግዝ ነው። አይገርምም? ድህነቴ በድንግዝግዝ ይመስላል። አሁን የሆነ ስለ ወደፊት የማየው ነገር በድንግዝግዝ ነው። አሁን ወደፊት የሚመጣው ዘመን ግን ብሩህ ነው ይላል። ሃሌሉያ! ግልጥ ያለ ነው። በጣም ፍንትው ያለ ነው። አይታችኋል። ንጉሱ የነገሰበት ስለሚሆን ማለት ነው። ኢየሱስ ጌታ ነው። የክብር ዘመን ይሆናል። የክብር ዘመን ይሆናል። ወዳጆች ልባችሁን ላበረታታ ፈልጋለሁ። በዚህ ቃል ላነሳሳችሁ ፈልጋለሁ። ይህን ዘመን እግዚአብሔር ከፊታችን አዘጋጅቷል። የምናገለግለው ለዚህ ነው። የምንቀደሰው ለዚህ ነው። ከእርሱ ጋር አብረን በቃ ወራሽ ለመሆን ነው የምንሆነው እንጂ እንደሌላው መዝለል ስላቃተን አይደለም። ወይ እንትን ግን እዛ ውስጥ ረብ የለም። ረብ የሚሆን ነገር የለም። ቃሉም አይፈቅድልንም። ቃሉ በክርስቶስ ያለው ሕይወት ነው ለእኛ የተፈቀደልን። ኢየሱስ ክርስቶስ ጌታ ነው። የትህትና መንፈስ፣ የርኅራኄ መንፈስ፣ የቸርነት መንፈስ፣ እሱን የማምለክ መንፈስ፣ የጸሎት መንፈስ፣ የቅዱሳን ኅብረት መንፈስ ይሄን የተሰጠን። ሃሌሉያ። በዚህ ጸሎት ከወንድማችን መኩ ጋር እንጸልያለን። እሱን ወደዚህ ጋብዛለሁ። በዚሁ መንፈስ አበክሮ ይጸልይልናል ወንድማችን።